ኃይሌ መንታ ወንድሙን አገኘ ምናምን እየተባለ በዚህ 2 ሳምንት በጣም ትላልቅ ወሬዎች እየተናፈሱ ነው። እስቲ ኃይሌና መንታ ወንድሙ ወይም ኃይሌን የሚመስለው ልጅ ሲገናኙ መንታ ወንድሙ ምን አለ የምትለዋን ሰምተን እንመለስ።
ህፃን እያለሁ ነው አክስት ያው እናታችን ነው የነገረችን። በህፃንነት ነው ወደ ሻሸመኔ ከተማ ያመጠችን። ከዛ ሻሸመኔ ከተማ አደኩኝ፣ ተማርኩኝ፣ ስራም እዛው ያስ
ወይ ሰይፉ፣ እንደሰማችሁት ነበረ። ኃይሌም ሆነ ወንድም የተባለው ልጅ ወንድማማቾች ልንሆን የምንችል እድል አለ ብለዋል። ነገር ግን አክስቱ ያለውን ደግሞ ሰምተን እንመለስ።
ልጄን ለፍቼ ደክሜ ከልጅነት ጀምሮ አሳድጌ ይኸውልህ አሁን ለገንዘብ ብሎ፣ ገንዘብ እንግዲህ ለገንዘብ ብሎ ነው ልጄ እና በጭራሽ እህቴ እናቱ ከገብረ ስላሴ አልወለደችም አልወለደችውም። እንደው እሱ አሁን ገንዘብ ሰውም የሀይሌን ትመስላለህ የሀይሌ ወንድም ነህ ሲሉት እንደው ጓጓ ጓጉትና እንደው የሀይሌ ገብረ ስላሴ ወንድም ነኝ አለ እንጂ እኔ ነኝ ከልጅነቱ ያሳደግኩት። በጭራሽ እናቱም እንደዚህ አይነት ሰው አይደለችም። ያው አካባቢያችን አንድ ነው። ወሰላ የነ ሀይሌ ቤተሰብ አካባቢ ነው የምንኖረው የነበረው። እሷ እንግዲህ በዛ አጋጣሚ ይሄ ልጅ ስትወልደው ትንሽ ትታመማለች፣ ችግርም ነበረባት እና ያው ብቻዬን ነበርኩኝ በዛ ሰዓት ሻሸመኔ ከተማ ውስጥ የምኖረው እና ወስጄ ያሳደግኩት እንጂ የገብረ ስላሴ ልጅ ስለሆነ አይደለም ልጁ የመጣሁት። በጭራሽ የገብረ ስላሴ ልጅ ስለሆነ አይደለም። በሌሎች ምክንያቶች እሷ እንደው ታማሚ ስለሆነች ደካማ ስለሆነች እህቴ ላግዛት ብዬ ነው ይዤ መጥቼ እስከዚህ እድሜው እንግዲህ ያሳደግኩት እኔ ነኝ። ያው መልኩ ተመሳሰለ ይመሳሰላል አሉ እንጂ እኛ አባት የአባታችን አባት አያታችን ያው እሳቸውን ነው የሚመስለው፣ ቁርጥ እሳቸውን ነው የሚመስለው። ልጁም እንደው በጭራሽ ከገብረ ስላሴ የተወለደ ልጅ አይደለም። ሰዎች ናቸው ያው ሀይሉ እንግዲህ ሀብታም ነው ገንዘብ አለው ብለው ይህንን ያሳሰቡት። አሁን ላይ እናትየው በጣም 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 ችግር ውስጥ ናት። እንደው አዋረደኝ ለገንዘብ ብሎ ብላ በጣም በቃ ውስጧ ተጎድቷል። ሌሎቹ እህቶቹም እንዴት የአባታችን ልጅ አይደለም እስከ ዛሬ እንዴት ተዋሸን እያሏት ነው። እና እናትየውም ከገብረ ስላሴ ጋር እንደዚህ አይነት ግንኙነት የለኝም፣ በጭራሽ የገብረ ስላሴ ልጅ አይደለም እያለች ነው። እንግዲህ ይሄ ነው ያለው ነገር።
ያው የአክስትየው መልስ ይሄን ነው የሚመስለው። በጭራሽ የኃይሌ ወንድም አይደለም እና ለገንዘብ ብሎ ነው እያለች ነው። እንግዲህ ኃይሌም ዲኤንኤ ምርመራ እናደርጋለን ምናምን የሚሉ አንዳንድ ፍንጮችን ሰምተናል። እኛ እንግዲህ አድርገው ደግሞ ልክ ሲጨርሱ መረጃውን እንሰጣችኋለን ማለት ነው። ሶስተኛው ዜና መዝናኛ ምንድን ነው? ስለ አብይ ይልማ ጉዳይ ነው። እንግዲህ የአብይ ይልማ ጉዳይ በዚህ ሳምንት በጣም አነጋጋሪ ሆኗል። አብይ ይልማን እንግዲህ ለማታውቁት በሃይማኖት ነክ ነገር እንዲሁም ደግሞ ሰይጣንን የሰይጣን ስራዎችን ወይም ድርጊቶችን በማጋለጥ ይታወቃል። እስቲ ከሰራቸው ቪዲዮዎች መካከል አንዱን አይተን እንመለስ።
እየተቆጣጠረ ስለሚገኝ እናንተን እንዳያገኛችሁ፣ የአውሬው መንፈስ እናንተ ላይ መጥቶ በህይወታችሁ፣ በስራችሁ ላይ፣ በኑሯችሁ፣ በአጠቃላይ አስተሳሰባችሁን፣ ልጆቻችሁን፣ ትምህርታችሁን፣ ስራችሁን attack እንዳያደርግ፣ ነገሮቻችሁ ሁሉ ከዛ ጋር ተሰፋፍቶ በኋላ የጭንቀት ኑሮ፣ ሰላም የማጣት ኑሮ በህይወታችሁ ላይ የመጨረሻውን ኃይል እንዳያገኝ ለማድረግ ይሄ እውቀት ያስፈልጋል። ምዕራባውያን ባላወቁትም ባወቁትም መልኩ ውድ ቤተሰቦቼ በምትገረሙበት ልክ በ666ቱ የአውሬው መንፈስ በቁጥጥር ስር ወድቀዋል። ለዚህም ይበላሉ፣ ይጠጣሉ፣ ገንዘብ አላቸው፣ ሀብት አላቸው፣ ግን ደስታ የላቸው፣ ይጨነቃሉ። በጣም ለብዙ እንቅልፍ ሲሉ የእንቅልፍ ክኒን ውጠው ነው የሚተኙት። ለዚህ ምክንያቱ ምንድን ነው? የአውሬው መንፈስ ሰዎችን እየተቆጣጠረ ዓለምን እየተቆጣጠረ ያለበት ነው። ሰዎች በግብረ ሰዶም፣ በአደንዛዥ እጽ፣ በብዙ ሱሶች፣ በከፍተኛ ጋጠወጥ በሆኑ ተግባራት ላይ ተሰማርተው ህይወታቸው በፍጹም እርካታ አጥታለች።
እንግዲህ አብይ ወደ መንፈሳዊ ህይወቱ ወይም ደግሞ እንደዚህ ሰባኪ ወይም የሰይጣንን ስራዎች ከመጋለጡ በፊት እንግዲህ ያወጣቸው የተለያዩ ዘፈኖች ነበሩ። እስቲ እሱን ደግሞ አይተን እንመለስ።
Yeah, yeroo kalloo meessaan kanaagen. Yeah, yeroo kalloo Abiy ilmaa gelegen. No, yeah.
ይመስላል ቪዲዮ። እንግዲህ ያው ጥሩ ነው ነገሮች ሲገለጡ እንደዚህ ወደ መንፈሳዊ ዓለም ስንመለስ። እንግዲህ ያያችሁትን ይመስል ነበር የአብይ ቪዲዮ ወይም የዘፈን ቪዲዮ። አሁን ደግሞ ሁለተኛ ቪዲዮውን እንመልከት። እየተወዛወዝክ ነው በጣም። ይህንን ይመስላል እንግዲህ ያው ሙሉ ዘፈኑን እናንተ ጨርሱት ብዬ ነው። ልንሰነባበት ነው። ሁለት funny ቪዲዮዎችን አስቀምጥላችኋለሁ ከዚህ በኋላ። እኔ ግን በዚሁ ልሰናበታችሁ። አብራችሁ የነበርኩት እኔ ትዕግስት ነበርኩኝ። ዜና መዝናኛ እንደወደዳችሁ ተስፋ አደርጋለሁኝ። ቻው።
Oh.